ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ roasted የሆነ ወይም ደግሞ በ oven የሚጠበስ የስጋ ጥብስ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ በ oven ውስጥ ለምንጠብሰው ስጋ የሚያስፈልገን በዋናነት እንደዚህ በዚህ መልክ የተከተፈ ስጋ ማለት ነው። ጊዜ ለመቆጠብ ከትፌ አዘጋጅቼዋለሁ። በጣም ትንሽ ወፈር ወፈር ያለ አከታተፍ ማለት ነው። እንደዚህ ከነጭ ጋር ቅልቅል ነው ያዘጋጀሁት። በቤት ነጭ ስጋ ማትወዱ ከሆነ ቀዩን ስጋ ብቻ መጠቀም ትችላላችሁ። ሲያዩት በጣም ስጋው ያምራል። በ oven ውስጥ እንግዲህ ይህንን ጥብስ ስንጠብሰው እንዴት ልዩ እንደሚሆን አብረን የምናየው ይሆናል። ከዛ በመጀመሪያ እንደዚህ ዘይት፣ በጣም ትንሽ ዘይት፣ አንድ የሾርባ ማንኪያ የሚሆን ዘይት እንጠቀማለን። እንዲሁ እንትናችን ላይ ማለት ነው፣ በሳህናችን ላይ ወይ ፓትራችን ላይ፣ ማብሰያችን ላይ። ከዛ ቆንዶ በርበሬ እንጨምራለን። እንግዲህ marinate ልናደርገው ወይም ደግሞ ስጋችንን ለመቀመም ማለት ነው። በመቀጠል በርበሬ ከፈለግን እንጨምራለን፣ ካልፈለግን ማስቀረት እንችላለን። በርበሬ እንደዚህ 2 የሻይ ማንኪያ እንጨምራለን። እንደዚሁም ጨው እንጨምርና ከዛ በኋላ አንድ ላይ እንቀላቅለዋለን። ዝም ብለን ቀልቀል እናደርገዋለን፣ እናዋህደዋለን አንድ ላይ ማለት ነው። እንግዲህ ስጋው ትንሽ ጮማም ነገር ስላለው ዘይት አናበዛም። በራሱ ስጋው በራሱ ቅባቱን ስለሚያወጣ ከዚህ በላይ ዘይት አንጠቀም፣ ከአንድ የሾርባ ማንኪያ በላይ ማለት ነው። ከዛም እንደምናደርገው ስጋችንን ወደ እንትናችን ላይ፣ ወደ ማብሰያችን ላይ እንጨምርና አንድ ላይ እናዋህደዋለን፣ እንቀላቅለዋለን፣ ስጋችንን እንቀምመዋለን ማለት ነው። በእንደዚህ መልክ ይዘን እንቀላቅለዋለን። በርበሬው ሲገባበት more ጣዕሙን ያጣፍጧል። ልክ እንደ አዋዜ ጥብስ አይነት ነገር ይሆንልናል ማለት ነው። ልክ እንደዚህ አንድ ላይ እያዋሃድ ነው። ከዛ እዚህ ጋር በጣም ግማሽ የሻይ ማንኪያ የሚሆን ሚጥሚጣ ነው ጠቀምኩት። ሚጥሚጣውን በጣም እንዲያቃ ትንሽ spicy ነገር እንዲሆን ጥብሱ ማለት ነው። ካልፈለገን ማስቀረት እንችላለን፣ ግን የበለጠ ያጣፍጠዋል። በሚጥሚጣ ውስጥ ያሉ ቅመማ ቅመሞችን እንዲሁ ደግሞ ስጋው ያገኝልናል ማለት ነው። ከዛ አንድ ላይ አሁንም መልሰን አብሮ እናዋህደዋለን። ጥብሳችንን ቆንጆ color ይሰጠዋል በርበሬውም እንዲሁም ሚጥሚጣው ማለት ነው። ከዛ አንድ ላይ እንደዚህ በደንብ ከቀላቀልን በኋላ ሽንኩርት እንጨምራለን። በእንደ ሽምሪር የተከተፈው ወይም ደግሞ በቁመት የተከተፈውም እንደዚሁም ነጭ ሽንኩርት እንደዚሁም ቃሪያውን እንጨምራለን ማለት ነው። ከዛ ሽንኩርቱን፣ ቃሪያውን፣ ነጭ ሽንኩርቱን አንድ ላይ ይዘን በደንብ እናዋህደዋለን። አንድ ላይ የሽንኩርቱን መዓዛ፣ የነጭ ሽንኩርቱን እንዲሁም የቃሪያውን ቃናና ጣዕም እንዲወስድልን አብረን አንድ ላይ ከስጋው ጋር እንደገና marinate ወይም ደግሞ እንቀመመዋለን አንድ ላይ ማለት ነው። ከዛ አንድ ላይ አብሮ በሙሉ ካዋሃድን ከቀመምነው በኋላ በተለይ ጊዜ ሳይኖረን ሲቀር እንደዚህ ቆመን መጥበስ እንደዚህ ነገር ደግሞ በተለይ እንደዚህ አይነት ጥብስ ጣዕሙ እስከ 2 ቀንም 3 ቀንም አስቀምጠን ፍሪጅ ውስጥ ብንጠቀም ቃናውንም ጣዕሙንም ምንም ነገር ሳይቀይር እንደዛው በቃ ጥብስ ጥብስ እንዳለን በልተን የምንጨርሰው በጣም የሚጣፍጥ የጥብስ አሰራር ማለት ነው። አያምርም? ይሁት እንዴት እንደ ደስ እንደሚተቀመው ማለት ነው። ልክ እንደዚህ ቀምመን ከጨረስን በኋላ ስጋችንን ብንፈልግ እየቀነስንም እየጠበስን መጠቀም እንችላለን። ብንፈልግ ደግሞ oven ውስጥ አንዴ ጠብሰን ማስቀምጠን እየቀነስን ልክ ወጥ ሰርተን ፍሪጅ እንደምናስቀምጠው በዛ መልክም መጠቀም እንችላለን። ብዙ ጊዜ የምጠቀመው የጥብስ አሰራር ማለት ነው። ከዛ የጥብስ ቅጠል እንደዚህ እንጨምርበታለን። ስጋው መሀል መሀል ይዘን አንድ ላይ ጭምር ጭምር እናደርገዋለን። እንደዚሁም የሮዝሞሪኖን ወይም ደግሞ የጥብስ ቅጠሉን ቃናም ጣዕምም እንዲወስድልን ማለት ነው። ከዛ አንድ ላይ እንደዚህ ሁሉን ነገር ቀምመን ከጨረስን በኋላ ምንድን ነው የምናደርገው? እዩት፣ በጣም ነው የሚጋብዘው፣ በጣም ነው ደስ የሚለው። ጥብስ እንደዚህ በዚህ በ oven ሰርተን ስናስቀምጥ ቃናውን ጣዕሙን ሳይለውጥ ለምንፈልገው ቀናት የሚያክል የምንጠቀመው ማለት ነው። ከዛ ለትንሽ ደቂቃ ሽፍን እናደርግና እናስቀምጠዋለን። አሳድረን በማግስቱ ማድረግ እንችላለን። አንድ ማታ ወይም ለአንድ ቀን ብንፈልግ ደግሞ ለተወሰነ ሰዓት አቆይተን ደግሞ ወዲያው መጥበስ እንችላለን። የምናቆይበት ምክንያት በደንብ አብሮ ከቅመማ ቅመሙ ጋር እንዲዋሃድልን የሚያክል ነው። እንደዚህ ለትንሽ ደቂቃ ከተዋሃደልን በኋላ ከ30 እስከ 40 ደቂቃ የሚሆን በ350 የሙቀት መጠን ወደ oven ኣችን ውስጥ እንጨምራለን። በጣም እንደምታዩት እንደዚህ ከላይ ደረቅ ያለም እርጥብም ያለ የጥብስ አሰራር ነው ማለት ነው። እዩት፣ ከላይ ደረቅ ብሎታል፣ አድርቆታል። ምንም አንሸፍነውም። Oven ውስጥ ስንጨምረው foil መሸፈን ምንም ነገር አያስፈልገንም። ከታችም ትንሽ መረቅም አለው፣ ከስጋው የወጣው መረቅ ማለት ነው። እንዳያችሁት ምንም ነገር አልጨመርንም፣ ግን ከስጋው ውስጥ የወጣው ለጥብሱ እንደ መረቅ ነገር ማለት ነው። እንደምታዩት በጣም ነው ሲታይ እንዲህ የሚያምረው። እንደዚህ እንግዲህ ደርሶ ወጥቷል ማለት ነው። አሁን ይህንን የመሰለ በ oven የሚዘጋጅ የጥብስ አሰራር ማለት ነው። ቃናውን ጣዕሙን እንደነበረ ሳይለውጥብን ልንመገበው የምንችለው የጥብስ አይነት ማለት ነው። ሰርተን ፍሪጃችን ውስጥ አስቀምጠን ሞቅ እያደረግን ልንበላው የምንችል፣ በተለይ ጊዜ የለንም እሱን መጥበስ ምናምን ብለን ለምንል በጣም fresh fresh ትኩስ ትኩስ የጥብስ ጣዕም ያለው የ oven ጥብስ አሰራር ማለት ነው። ከዛ እንግዲህ እንጀራ ላይ አድርገን እንደ ሁል ጊዜው ቀምሼ ደግሞ ጣዕሙ እንዴት ልዩ እንደሆነ ልነግራችሁ አልችልም። እኔ ብዙ ጊዜ በተደጋጋሚ የምሰራው የጥብስ አሰራር የምወደው ነው። አንዴ ሰርቼ ፍሪጅ ከተዋለሁ። ስንፈልግ እያወጣን ከተለያየ ነገር ጋር የምንጠቀመው፣ ልክ ወጥ ተሰርቶ ፍሪጅ እንደሚገባው ጥብሱንም እንዲህ ሰርቼ በዚህ መልክ ፍሪጅ የምጨምረውና የምጠቀምበት የጥብስ አሰራር አይነት ነው ማለት ነው። እንዴት ልዩ ሆኖ ጥብሳችን እንደተዘጋጀ ማለት ነው። ልዩ የ oven ጥብስ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። እንዴት ልዩ እንደሆነ ልነግራችሁ አልችልም። ከጎን ሚጥሚጣዋ ደረቅም ያለ ለስለስም ያለ የጥብስ የ oven ጥብስ አሰራር ማለት ነው። በጣም ነው የሚጣፍጠው። ትወዱታላችሁ። ሰርታችሁ ሞክሩት። ለእኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት ልዩ እንደሆነ ልነግራችሁ አልችልም። የእውነት ሰርታችሁ ሞክሩትና comment መስጫ ላይ ሀሳብ አስተያየታችሁን ጻፉልኝ፣ እኔ እመልስላችኋለሁ። በድጋሚ ልዩ የ oven የጥብስ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉ ብዙዎች ጋር ስራዎቼ እንዲሄዱ ይረዳኛልና like በማድረግ አበረታቱ። እየበላችሁት ማቆም የማትችሉት ፍሪጃችሁ ውስጥ ሰርታችሁ ቁጭ ስታደርጉት ትኩስ ጥብስ ትኩስ ጥብስ በየቀኑ እየተሰማችሁ የምትበሉት የጥብስ አሰራር ማለት ነው። ፍሪጃችሁ ቁጭ አድርጋችሁ። በድጋሚ ልዩ የሆነ የ oven ጥብስ አሰራር ይህንን ይመስላል። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye.